ሰላም ጤና ይስጥልኝ ውድ የኑሃ ቤተሰቦች፣ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ካለ ዱቄት በሁለት ግብአቶች ብቻ ዳቦ እንዴት እንደምጋግር፣ ከ normal ኡ ዳቦ ለ diet የሚጠቅም carb ኡ በጣም low የሆነ በሁለት ግብአቶች ብቻ የሚሰራ ዳቦ ላሳያችሁ መጥቻለሁኝ። እዚህ ጋር የሚያስፈልጉኝ ግብአቶች አዘጋጅቻለሁኝ። እዚህ ጋር እንቁላል አለኝ፣ ስድስት እንቁላል ነው የምጠቀመው። ከዛ ሁለተኛው ግብአት peanut butter ነው የሚሆነው። እንትን ያልጣፈጠ ቢሆን ጥሩ ነው። ከዛ ግማሽ ማንኪያ baking powder አለኝ። ማጣፈጫ ደግሞ calorie zero የሆነ stevia አለኝ። ለ keto እንደዚህ diet ላይ ስትሆኑ እነዚህ ምንም እንትን ስለሌላቸው፣ ምንም ካሎሪም የላቸውም፣ ዜሮ ናቸው በአጠቃላይ። እና just እንትናችሁ የምትሰሩትን ነገር ጣፋጮች ስትሰሩ sugar free የሆነ ግን taste ኡ ቆንጆ የሆነ ያደርግላችኋል። Stevia 2 የሾርባ ማንኪያ አለኝ። ትንሽ ጨው አለኝ። እዚህ ጋር ደግሞ የ almond flakes አለኝ፣ Almond አለኝ። እሱን አድርጌ እሰራለሁ ማለት ነው። አሁን ወደ ስራው እንሄዳለን። በመጀመሪያ የ peanut butter ኣችንን እንጨምራለን። ይህንን እንደዚህ ከጨመርን በኋላ ከዛ እንቁላል ነው የምንጨምረው። ስድስት እንቁላል ነው የምጠቀመው። እንግዲህ አውቃለሁ ጊዜው የጾም ጊዜ ነው፣ ግን ለልጄ እየሰራው ነው እና በዛው ላሳያችሁ ብዬ ነው። የማትጾሙ ሰዎች ወይም ደግሞ ለልጆቻችሁ መስራት ትችላላችሁ። እሺ፣ ስድስት እንቁላሉን ጨምረናል። እንግዲህ በደንብ ቆንጆ ነው እንዲቀላቀልልን hand mixer እጠቀማለሁ። እዚህ ጋር hand mixer አለኝ። አሁን baking powder ኤን እና እንትኑ በደንብ mix ሆኗል። Baking powder ኤን እና stevia ውን ጨምራለሁ። ጨው optional ነው፣ ከፈለጋችሁ አለመጨመር ትችላላችሁ። እኔ ግን ትንሽ ለጣዕሙ ትንሽ እጨምራለሁ። ከዛ ድጋሜ ትንሽ እነሱን mix አደርጋለሁ። በቃ እንትናችን እንደዚህ ሆኖ ተዘጋጅቷል። በቃ ይሄ ነው፣ ሁለቱ ነገር ብቻ ነው። እነዚህ ማጣፈጫዎቹ ናቸው። በቃ ይሄው እንደዚህ ሆኖ ደርሷል። አሁን baking pan ኣችን ላይ እናደርገዋለን። እሺ፣ እዚህ ጋር baking pan ኤን አዘጋጅቻለሁኝ። እንዳይዝ ዘይት እናደርግበታለን። ከዛ በኋላ ይህንን ውህዱ መጨመር ነው ማለት ነው። ይህንን ዳቦ በ almond butter ም መስራት ይቻላል። በ almond butter ም ቆንጆ ሆኖ ይወጣል። ግን ይሄኛው ትንሽ less calorie ስላለውና less carb ስለሆነ ነው ይሄንን የመረጥኩት እኔ። አሁን እዚህ ጋር almond ኤን ከላይ ጨምራለሁ ለማሳመሪያ። እናንተ የፈለጋችሁትን እንትን መጠቀም ትችላላችሁ፣ nuts መጠቀም ትችላላችሁ። እኔ ይሄንን የመረጥኩት ለዛሬ። በቃ እንደዚህ ሆኖ ተዘጋጅቷል። አሁን ይሄንን በ180 ዲግሪ ሴንቲግሬድ ለ30 ደቂቃ እንትን ውስጥ oven ውስጥ አስገባውና ከ30 ደቂቃ በኋላ ምን እንደሚመስል መልሰን እንገናኛለን። ተከታተሉኝ።
እሺ ተመልካቾቼ፣ ዳቦ ይኸው ከ30 ደቂቃ በኋላ እንደዚህ የሚያምር ሆኖ በስሏል። እንግዲህ ሰርታችሁ እንድትሞክሩት፣ በጣም ቆንጆና የሚያስጎመጅ ነው። እስቲ እየቆረጥን ደግሞ እናየዋለን ምን እንደሚመስል ውስጡን። እሺ እንግዲህ አሁን እስቲ እንቁረሰውና ውስጡ ምን እንደሚሆን፣ ምን እንደሚመስል እንየው። Wow! እንግዲህ ትንሽ ትኩስ ነው፣ ግን እንደምታዩት በዱቄት የተጋገረ ዳቦ ነው የሚመስለው። እሺ እንግዲህ እንደዚህ ምርጥ ሆኖ በስሏል። እንደዚህ ሲቆረስም እዩት እንዴት እንደሚያምር። በጣም ቆንጆ ዳቦ ነው። ሰርታችሁ ሞክሩት። ቪዲዮን ከወደዳችሁት share፣ like፣ subscribe ማድረግ እንዳትረሱ። ስለ አስተያየታችሁ፣ ስለ ድጋፋችሁ በጣም አመሰግናለሁኝ። እስከ ቀጣዩ ቪዲዮ ሰላም ያገናኘን። ሰላም ሁኑ።